ጉዳቶቹ ሰፋ ባሉ ጊዜ በመደበኛ የሕግ መሰረት መፍታት ይከብዳል። ይፈታም ቢባል ብዙውን እውነታውን ማግኘት ይከብዳል እና ከዛ አኳያ የሽግግር ፍትህ ብዙ ጊዜ ተመራጭ ነው። ከዚህ ችግር በዘላቂነት ለመውጣት፣ በህዝቦች መካከል ዘላቂ መተማመን ለመፍጠር፣ አጥፊዎችንም ለመለየት፣ ተጎጂዎችንም ጉዳታቸውን መጠን ለማወቅ፣ የተጎጂዎችን ጉዳት መጠን አውቆ ደግሞ የሚገባቸውን ማካካሻና ካሳ እንዲያገኙ ለማድረግ፣ በአጥፊዎቹና በደል በደረሰባቸው መካከል ደግሞ እርቅን እንዲመጣ ለማድረግ፣ አጠቃላይ ዘላቂ ሰላምና ዘላቂ የሆነ ልማት በአንድ ሀገር ውስጥ እንዲኖር፣ ዳግመኛ እንደዚ አይነት ችግር እንዳይፈጠር የሚያደርግ የአሰራር ስርዓት ነው የሽግግር ፍትህና በዋናነት ከመደበኛ የህግ አሰራር ውጭ ስለሚፈጸም ብዙ ይቅር ባይነትን ሊያመጣ የሚችልና የጎጂና ተጎጂ ቂማቸው የማይቀጥልበትን እና እንደዚህ አይነት ድጋሚ እንዳይፈጠር የሚያደርግ የመፍትሄ አቅጣጫ ነው።